እንዴት ነው ጾምህን ከጉድለትና ከብክለት ልታጸዳ የምትችለው? እንዴትስ ነው አንተ በዒድ እንደምትደሰተው እነሱም እንዲደሰቱ በማድረግ በችግረኞችና በድሆች ቀልብ ውስጥ ደስታን መፍጠር የምትችለው? ተከታዩን ዘገባ በአስተውሎት አድምጠው። አብደላህ ኢብኑ አባስ እንዲህ ብለዋል። ረሱል ሰለላሁ ዐለይሂ ወሰለም ለጾመኛ ከጨዋታና ቧልት መጥራሪያ ለችግረኞች ምግብ ይሆን ዘንድ ዘካተል ፊጥርን ደንግገዋል። አቡ ዳውድና ኢብኑ ማጃህ ዘግበውታል። አልባኒ ሐሰንነቱን አጽድቀውታል። ዘካተል ፊጥር በእያንዳንዱ ሙስሊም ላይ ከራሱና በእርሱ ላይ ሊቀልባቸው ግዳጅ ያለበት ከሚስቱ ከልጆቹና ከመሳሰሉት ላይ ማውጣት ግዴታ ነው። በዕለቱ ለእርሱና ለቤተሰቡ በቅቶ የሚተርፍ ምግብ ካለው ለዘካተል ፊጥር ዋጅብነት ውስን የገንዘብ መጠን ኒሷብ ያለው መሆኑ መስፈርት አይደለም። የሚወጣው መጠን ደግሞ ከእያንዳንዱ ሰው አንድ ቁና ከማንኛውም ሰዎች ለምግብነት ከሚጠቀሙባቸው አዝዕርት፣ ጥራጥሬና ፍሬዎች ነው። እንደ ቴምር፣ እንደ ሩዝ፣ ምስር። አብደላህ ኢብኑ ዑመር እንዲህ ብለዋል። ረሱል ሰለላሁ ዐለይሂ ወሰለም ዘካተል ፊጥር አንድ ቁና ቴምርን ወይም አንድ ቁና ገብስን እንዲያወጡ ሙስሊም በሆኑ በነፃም በባሪያም በወንድም በሴትም በአዋቂም በህፃንም ላይ ደንግገዋል። ሰዎች ወደ ሶላት ከመውጣታቸው በፊት እንዲሰጥም አዘዋል። ቡኻሪና ሙስሊም ዘግበውታል። የረመዳን የመጨረሻው ቀን ፀሐይ ከመጥለቋ ጀምሮ ዘካተል ፊጥር ግዴታ ይሆናል። በላጩ ከዒድ ሶላት በፊት ማውጣቱ ነው። ከዒድ በፊት በአንድ ወይም በሁለት ቀን ቀድሞ ማውጣትም ችግር የለውም። ማለትም በ28ኛው ሌሊት ማውጣት ችግር የለውም። ወሩ አንዳንዴ 29 አንዳንዴም 30 ይሆናል። ከዒድ ሶላት በኋላ ማዘግየት አይቻልም። ሸሪዓዊ ምክንያት ወይም ዑዝር ከሌለው በስተቀር የዒድ ዕለት ዘካተል ፊጥርን ያላወጣ ወንጀለኛ ነው። ዑዝር ካለው በውዝፍ መልክ ይከፍላል፣ ቀዳ ያወጣል። እናም ነፍስህ ደስ እያላት አላህ ዘንድ አጅርህን በማሰብ ዘካተል ፊጥርን በማውጣት ተቻኮል። አላህ ሱብሓነሁ ወተዓላ እንዲህ ብሏል።
يا أيها الذين آمنوا أنفقوا مما رزقناكم من قبل أن يأتي يوم لا بيع فيه ولا خلة ولا شفاعة والكافرون هم الظالمون.
እናንተ ያመናችሁ ሆይ በእርሱ ውስጥ ሽያጭ ወዳጅነትም ምልጃም የሌለበት ቀን ከመምጣቱ በፊት ከሰጠናችሁ ነገር ለግሱ። ከሃዲዎችም በዳዮቹ እነሱ ናቸው። አልበቀራ 254።